ሰላም ነው
ነበር።
ሰላም ነው አለን።
አለን
እንትን ለስራ ነገና ምናምን ብለውኝ ነበር እና ማዘር ጠዋት ጠዋት እየመጣ ብለውኝ ነበር። የሉ ማዘር?
የምን ስራ ነው? የምን ስራ ነው? ቆይ አንተ ባልፈታ መተህ ነበር አይደል? አይቼዋለሁ መሰለኝ። ያስቀረውን ፈልጋ ነው የመጣው። እሱን ከሆነ ቦት ይመጡታል። በዛ ከሆነ
No፣ አይ እንደዛ ሳይሆን ለምግብ ሳይሆን የመጣሁት ለስራ ነው።
ለስራ ምን አይነት ስራ ነው?
ጠዋት ጠዋት ናና ሌላ ቦታ ከምትሰራ እኔ ጋር ስራ ስላለችኝ እናትሽ።
ማሚ ናት እንደዚህ ያለችው?
አዎ ጠይቂያት፣ መጠየቅ ትችያለሽ
እኮ አንተን።
አዎ ምን ነው
ሰዓታ ነው አንተን ስራ የምትለው? ሲጀመር ደግሞ ማሚ ቤት የለችም። እኔ ደግሞ ስራ ላይ ነኝ። ሰማካ
እኮ እኔም እኮ ለዚህ ስራ ብዬ ሌሎች ስራ ትቼ ነው የመጣሁት።
ወይ ወንድም በእናትህ ምንም አይነት ስራ ሲጀመር የለችም ማዘሯ።
ምን ማለት ነው?
ወይኔ በእናትህ ሂድልኝ በቃ የለችም አልኩህ። አንተ ምንድን ነው የምትፈልገው? ምንድን ነው የቀረህ?
እናት ተረጂኝ፣ ለስራ ብዬ ነው እንጂ
የምን ስራ ነው የምታወራው? ማዘሯ የለችም አልኩህ። ማሚ ቤት የለችም
እኮ። ታዲያ ወይ ደውለሽ ጠይቂያት። ስራ ሌላ ስራ እኮ ትቼ ነው የመጣሁት አይደል? ለዚህ ብዬ ለምንድን ነው አንቺ ለሰው ልጅ ክብር የለሽም እንዴ?
ለሰው ልጅ ስለ ክብር ልታስተምረኝ ነው የመጣኸው?
ቢሆንም እሺ፣ እሱን ተይው፣ ይቅርታ። እሺ በቃ ግን
ድሮም እኮ ለድሀ ሲነገረው ልክ ልኩ ሲነገረው እንደዚህ እኮ ነው የሚያደርገው።
ድሀ ገንዘብ የሌለው ሳይሆን አስተሳሰቡ ማገናዘብ ነው።
ምን ለማለት ፈልገህ ነው?
እናት እኔ እንዲህ ዝቅ የሚያደርገኝ ወይም እንዲህ እያናገርኩሽ ያለሁት ስራ መስራት ስለምፈልግ ነው እንጂ ሌላ ነገር ፈልጌ አይደለም። ደውለሽ ጠይቂያት።
ማሚ ላናግራት። ምን አይነት ስራ ነው ደግሞ አንተ የምታሰራህ?
ምን አይነት ንግግር ነው አንቺ እራስሽ የምትናገሪው?
ስለ ንግግሩ ልትነግረኝ ነው እንዴ የመጣኸው? ምንድነው ፍላጎት ንገረኝ። ምንድነው ችግርህ? ድሮም እኮ ድሮም እንዲሁ ነው እኮ ለድሀ ልኩ ሲነገረው እንዲሁ ነው የሚያደርገው።
እናት ድሀ ድሀ አትበይ፣ ነግሬሻለሁ። ድሀ ድሀ አትበይ። ገንዘብ አጣሁ እንጂ እንትን አሉ።
አዎ እሱ ልታስተምረኝ ነው የመጣኸው? ማሚ ናት ነገሩ ጥፋተኛዋ። የማንንም
ንግግርሽ ደስ አይልም፣ በጣም ያስጠላል።
እሱን አትንገረኝ። እሱ ልትነግረኝ ነው እዚህ የቆምከው?
አንቺ ልጅ ያምሻል እንዴ? ለስራ ነው እንጂ ለስድድብ አልመጣሁም እኔ እዚህ።
ጭራሽ ያምሻል። እኔን ያምሻል የምትለኝ?
ማዘር ካለች አገናኙ፣ ያለበለዚያ እኔ ሌላ ቦታ ሄጄ መስራት እችላለሁ። እኔ ስንት ስራ ትቼ መምጣቴ ነው የሚያናድድ። ትሰድበኛለች እንዴ?
Hello ማሚ፣ hello። ምንድነው ስራ ምናምን የሚለኝ የሆነ የጎዳና ልጅ መጥቶ፣ አረ አንድ የጎዳና ልጅ መጥቶ እያስቸገረኝ ነው ስራ ምናምን ምናምን ይላል። የለም ጭራሽ ነው እንዴ? ጭራሽ ስለ ክብር እኔን ነው የሚያስተምረኝ ታዲያ ማሚ? እሺ ሰው አተሽ ነው፣ ሰው አተሽ ነው። ጭራሽ የጎዳና ልጆች ቤት ማስገባት ጀመርሽ ማሚ። እሺ ማሚ፣ እሺ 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 ማሚ በቃ እሺ። እሺ ማሚ፣ እሺ እሺ በቃ እሺ። እሷ ናት ፊት የሰጠችክ ለዚህ ነው። አሁን ግባ በቃ።
እኔ የምልሽ የኔ እህት
የኔ እህት ጭራሽ የኔ እህት ትለኛለህ? ጎዳና ላይ ህይወት ትፈልግ
ነው። አይ በቃ እንደዚህ ንግግር እኮ አያስፈልግም። ካሁን በኋላ normal የምሰራውን ነገር እንድትነግሪኝ ነው።
እኔ ነኝ እንዴ የምነግርህ የምትሰራውን? ይኸው ልትሰራ የመጣውን ስራ አለ አንድ ይኸው ቆሻሻ ለአቅም አይደል የመጣው ለአቅም ከዚህ አይደል የመጣው?
አይ አበባዎቹ ምናምን።
አዎ እሱንም አይ ይሄን አጣጥባ ሄደች እንጂ ይሄንን ታጣጥብ ነበር። ስራ በቃ አይነት ጠብቀኝ።
ልብስ ልታሳጥቢ ነው?
ልትሰራ አይደለም እንዴ የመጣኸው? ጭራሽ ልብሱን ትንቃለህ እንዴ?
አይ በቃ ችግር የለውም ችግር የለውም።
ችግር እንዲኖረው ነበር የፈለከው? አሁን ለአቅሙ እሺ።
እሺ እሺ፣ ማጽዳቱን አጸዳለሁ። አሁን እንደዚህ አይነት ነገሮችን የት ነው የማደርገው?
ያው የቆሻሻ መጣ ቦታ አለ፣ እዛ ሄደህ ጣላቸው። እንዳለን አነሳስተኝ ጸዳ እንድታደርግ ነው የምፈልገው ሙሉ ማለት እ አንድ ነገር ላይ አልፈልግም።
ችግር የለውም።
ደግሞ ቁጭ ብዬ ነው ማየት። ምን ይታመናል? ምን ይታመናል? ሰብስበው እንዳለው ምንድነው እዛ የሚያንጎራድድህ ግን አንተ እ ምንድነው የምትሰራው? ምንድነው የምትንጎራደደው?
ያው የምችለውን ያሳየሽኝን እየሞከርኩኝ ነው። እሺ ምን ልስራ?
የምትሰራውን ያጣ አሳይሃለሁ። ጠብቀኝ። ስማ ና ይኸው አንተው ጥብ አድርገህ ትደረድረዋለህ አስገብተህ ማለት ነው።
እቃ ላጥብ ነው።
እየናቅህ ነው እንዴ? የምትሰራውን አጥተህ አይደለ እንዴ ተንጎራደድክ ያለው? አንሳው ጥብ አድርገው።
ስልሽ ቤት ግቢ ነው እንጂ የኩሽና ስራ እሰራለሁ፣ ችግር አጥባለሁ።
ልትሰራ ነው አይደል የመጣኸው ወንድም? ስለዚህ ጠብ ጭራሽ ስራ ትመርጣለህ እንዴ?
አይ መርጫ አይደለም አጥባለሁ።
ጥብ አድርገህ ቦታው ድርድር ታደርገዋለህ። ሰማህ?
እሺ ውሃ ምንድን ነው? ከየት ነው የማገኘው?
ውሃ ይኸው ሮቶቹ ሙሉ ነው። ውሰድ። ትትግ አድርገህ ተጠበው፣ ጽድት አድርገህ አበባ አስመስለህ ቦታው ደርድር። ልትሰራ አይደል እንደ የመጣኸው? አይደለም ዕቃ ገና እግሬን ነው ማሳጥበህ። እሺ ስራ ፈልገህ መጥተህ መስሎኝ። ኦ ጭራሽ ልትረጨኝ ነው እንዴ?
ይቅርታ።
ወደዛ ጠጋ ብለህ ስራ በእናትህ። አረ በስትክክል እጠብ። እንደዚህ ነው የሚታጠበው ዕቃ?
እማ እኔ እኮ ከዚህ
ምን አይታ ነው ግን ማዘሯ እዚህ እንትን እንድታደርገች ማሚ? ሀ
እኔ እኮ እንደዚህ አይነት ስራ ሰርቼ አላውቅም። ለምን አትረጂኝም? አንቺ?
እና ልስራ ብለህ የገባው ምኑን ነው?
እኔ ሌላ ነው ስራ ያለችኝ እሷ፣ እንደዚህ አይነት ነገር አይደለም።
ስራ ስራ ነው። ይህንንም ሆነ ያኛውንም ልትሰራ አይደል የመጣኸው? የአንተ ጥፋት እኮ አይደለም፣ አሁን የማሚ ጥፋት ነው።
እሰራለሁ፣ ችግር የለውም።
ከመንገድ ላይ ማንም እያመጣች እዚህ እኔ የምልህ ግን
አቤት።
ምንድን ነው እዚህ የሚያርመጠምጥ? ስራ አጥተህ ነው በየሰው ቤት እንደዚህ የሚያደርግ? ቆይ
ያው የቤተሰብ ኃላፊነትና ድህነቴ ነው እንደዚህ የሚያደርግ።
ድህነት ነው እንደዚህ የሚያርመጠምጥ በየቦታው? ወንድ አይደለህ እንዴ? ወጣ ብለህ እንደ ወንዶቹ አሰራም። ምንድን ነው እዚህ ቤት ለቤት የሚያርመጠምጥህ? ወይስ ሌላ ተልእኮ አለ?
እኔ ሌላ ተልእኮ የለኝም።
አይ አጠራጥረኸኛል። ዕቃ ለማጠብ ብለህማ በየቦታው አትዞርም።
እኔ እኮ ዕቃ ለማጠብ አልነበረም የመጣሁት፣ የወንድ ስራ ለመስራት ነበር የመጣሁት። ግን ያው
ስራ ፈልገህ መጣህ፣ ስራ ሰጠውክ። ይሄን ነው አይደል የፈለግከው? ለስራ ነው አይደል የመጣኸው? ስራ ሰጠውክ። ግን አሁን ጥያቄ ምን ያርመጠምጣል በየቦታው ነው በየቤቱ እንደዚህ እንትን የምትለው?
ሞልቶልኝ እኮ አይደለም እናት፣ ቢሞላልኝ እንደዚህ ዝቅ አይደለም ነበር።
ይሄማ ሰበባችሁ ነው። ሌላ ተልእኮ ሳይኖራችሁማ በየቤቱ ምን ያልከሰክሳችኋል?
ጊዜ ነው ዝቅ የወንድሞቼ እና የእህቶቼ ነገር ነው እንደዚህ የሚያደርገኝ። ለምስኪኗ እናቴ ስል ነው እንደዚህ ዝቅ።
እሱ ከበራችሁ ነው። ከዚህ ጋር እነሳል መስሎሃል። እስክጨርስ እዚህ ቁጭ ብዬ ነው ማይክ። ቶሎ ሰርተህ ውጣ። እስካሁን ድረስ ምንድን ነው ግን የምትለው? አይንን ሁላ ማየት የሚያስጠላኝ ታውቃለህ። ማሚ ቶሎ በመጣች።
ችግር የለውም ታገሺ።
ታገሽኝ ምናምን አትበለኝ። አፍጥነውና ውጣ። የምሰራራውን ሰርተህ ውጣ ከዚህ። ጨረስክ?
አዎ ይሄን በቃ
ወደዛ አስጠጋው አስገባው። አዎ አስቀምጠው በቃ። አንሳሳና በቃ ውጣልኝ ከዚህ።
ሌላ የምሰራው ስራ አለ?
አነሳሳ በቃ ውጣልኝ። ማሚም የለችም። በቃ ውጣልኝ። አንተ ቁጭ ብሎ መጠበቅ ራሱ እንዴት እንዳሰለቸኝ
መች ነው የሚመጣው? መች ነው የሚመጣው?
አላውቅም። ማዘሯ የት እንደሄደች አላውቅም። በቃ ውጣልኝ። አሁን ምን ቀረ? ሁሌ ምናምን እንዳልሰጥህ የለችም እሷ።
ሮቢ፣ አረ ሮቢ፣ ጌታ ሆይ፣ እኔ እኮ እሱ ነው እሱ አይደለም እያልኩኝ ነው።
እንዴት ነህ? አማን ነው አለሁልህ።
ደህና ነህ? አይ ወርቃማ ውጪ ወርቅ አሁንም አልጠፋችም።
እንዴት ነህ?
ደህና ነህ?
አለሁልህ።
ከየት ነው የምትወጣው? ከዛ ቤት ምን ትሰራለህ?
እዛ ቤት እኮ ስራ ጀምሬ ነው። ጠፋህ እኮ አይቼ እኮ አላውቅም እኮ።
አዎ እዚህ የለውም። እኔ እዛ ቤት ነበርክ? እዛ ስራ ጀመርክ?
አዎ እዛ ስራ እዛ ነው የምሰራው። እንዴት ነህ?
እኔ ያለው ና፣ አንተንማ ሻይ ቡና እያልን እናወራለን። ና በጣም ነው የምፈልገው። ከዛ ቤት እንዴት ወጣ አንተ? እንዴት እዛ ቤት ገባ? እሺ ወርቃማው፣ ኧረ በስመ አብ፣ ወርቃማው፣ አይ ሮቢ
እንዴት ነህ ታዲያ? ከስንት ዘመን በኋላ ዛሬ ተገናኘን። በእውነት ሰላም ነው?
አለሁልህ። እንዴት ነህ አንተ?
አለን አለን። እንዴት ሆንክ እኮ በቃ እዛው ተጠፋፍተን ቀረን እኮ።
እኔ እኮ ገጠር ገባሁኝ። ገጠር እርሻ ምናምን ብዬ።
እዛ እንደገባህ ነገሩኝ።
አዎ ያው እንግዲህ አሁን investor ሆኛለሁ።
ግብርና አዋጥቷል።
የግብርና አዎ ግብርና እንግዲህ ዋናው እንትን ነው።
አረ ጥሩ ነው። እኛ የምንሸሽበት አጥተን ነው እንጂ ያው እኔም እኮ አንተ ልክ እንዳቆምክ ነው ትምህርቱንም የፈታሁት።
ነው ምን ነው?
አዎ normal ያው የታውቃለህ የ sister ን እና የ brother ን ምናምን ያው እነሱ ግዴታ ያው የቤት ቤት ውስጥ ያለውን case ታውቃለህ። እና ከዛ በኋላ ተፍ ተፍ እያልኩኝ እነሱን ለማኖር እነሱን ለማስተማር ነው እኔ ከዛ በኋላ በቃ።
አረ ተው ተው እንደዛ አትበል።
አረ ደስ ይላል ብቻ።
እና እዛ ቤት እንዴት ገባ?
እዛ ቤት ገባሁኝ። አጋጣሚ ነው ድንገት እናትየውን የሆነ ስራ አገዝኳት። ከዛ በኋላ ቤት ወሰድኩላት። በቃ ሁለተኛ ቀኔ ነው ይሄ እኮ ብዙ ቀን አልቆየሁም እዛ እና ሁሌ እየመጣ ስራ ስራልኝ ስላለች ዛሬ በቃ ሁለተኛ ቀኔ ነበር።
አይ ሮቢ፣ አይ ወርቅ፣ አንተ ማገባበት ጉድጓድ የለም መቼም።
ምንድን ነው ቆይ ቤት ቅድምም እዛ ቤት እዛ ቤት ስትለኝ ነበር።
አዎ እዛ ቤት እኮ ስለ አይ በቃ እኔ እዛ በዛ ሰፈር ነኝ እኔም ታውቃለህ፣ በዛ ነው መንገድ ማልፎና
ያው okay እዛ ሰፈር ነው አንተም።
አዎ የኔ ነገር ታውቀዋለህ። ይኸው ብር ብቻ ነው እንጂ ሚስት የለም። እና እስቲ ያቺ እንትን ልጅቷ አለች አይደለ?
Okay
የሆነች ልጅ የነሱ ልጅ እስቲ ሮብዬ የሆነ ውለታ ዋልልኝ እስኪ በዚህ አጋጣሚ።
አዎ ሮዛ ምን
የሆነ በቃ ምን መሰለህ፣ ያው አንተ አመለ አለ የድሮ ያው ነቄ ነሽ።
ምን
Class ውስጥም አንተ ትዝ ይልሃል ማርታን የሆነ ጊዜ እንትን ብለህልኝ
እሺ ምንድን ነው ያሰብከው?
እና
ያሰብኩትን ነገር ብቻ አስበህ ከሆነ
ምንድን ነው አይ ያሰብከው በቃ እንዲህ ቶሎ ይገባል ምልህ እኮ ለዚህ ነው።
እሷን እንኳን ለአንተ ለጠላቴም አልመኛትም።
ኧረ ተው ተው ተው።
በእውነት በጣም መጥፎ ልጅ ናት።
አይ ሮቢ ተው፣ እንደዛ እንድትለኝ አይደለም። ልጅቷን በጣም ከድሮ ጀምሮ ቤዛ ሰፈር ቤት አለኝ እኮ አልነገርኩም ለካ።
የት ነው የምታውቃት? ታውቃታለህ?
እና ከገጠር ስመጣ እዛ ነው ማርፈው እና ብዙ ጊዜ አያታለሁ። ደግሞ ምላሴን ታውቋለህ። አይ አመል ከድሮም ጀምሮ
በፍጹም በፍጹም። አይ እኔ ለአንተ እሷን እንኳን ለአንተ ለጠላት የማልመኛት አይነት ሰው ነው። በጣም ባለጌ ናት።
ችግር የለውም።
ለድሃ ያላት ንቀት በጣም ከፍተኛ ነው።
ያው ቆንጆ ሴቶች እኮ እንደዛው ናቸው። እንዲህ ካልጠበሩ ካልሆነ አይሆንም። እና ሮቢ እኔ ጋ ደግሞ ብር አለ ታውቃለህ አይደለ? የፈለግከውን ነገር ነው እኔ እንትን ውለታውን ከእንትን በልኝ። ቢያንስ ሌላ ነገር ቢያቀተ ስልኳን እንደምንም ብለህ ተፍተፍ። አንቺ ደግሞ መላ አታጭም። በቃ
እሺ፣ ስልኳን እንደምንም እተባበርሃለሁ። በቃ ግን እኔ እንጃ። እሺ፣ ችግር የለውም።
በቃ ስልኳን ካገኘው እኮ ይበቃል።
እሺ፣ ችግር የለውም።
ያራዳ ልጅ የሚታዘዝ ሰው የለም እንዴ?
ቸግሮኝ ስለነበር ነው። ስልኬ
አንቺ ተማሪ አይደለሽ እንጂ መማር ማጥናት ነው ያለብሽ እንጂ ስልክ ምን ያደርግልሽ? ነገሩ እናንተ ምን አጠፋችሁ? ቤተሰብ ስልክ አሁን ስልክ ምን ያደርግልሽ? አትማሪ። አንቺ ምን አጠፋሽ? ቤተሰብ ነው። ትሰሚያለሽ? እኔ የወሰድኩትን ነገር መልሼ አላውቅም።
በጣም ነው የምጠቀምበት ስልኬ ለ class ይጠቅመኛል።
አሁን በኋላ መልስልኝ የሚለውን ቃል ብትደግሚ ቀጣዩን አንቺ።
አይ ምንም ችግር የለም። አይ ምንም ችግር የለም።
ልታድናር ነው።
አይ ሂድ አንተ ችግር የለውም። ችግር የለውም።
ናች አሁን አዳንካት ማለት ነው።
ምን እያደረክ ነው?
አንተ አይደብርህም እንዴ? አንተ በዚህ ዘመን እንደዚህ አይነት ታራምዳለህ?
አዳንካት ነው።